የሀገሪቱን ዘላቂ ሰላም ማረጋገጥ የሚቻለው ባለድርሻዎች የበኩላቸውን ሲወጡ እንደሆነ የፌዴሬሽን ምክር ቤት አፈጉባኤ ወይዘሮ ኬሪያ ኢብራሂም ተናገሩ። የአምስቱ የምስራቅ ኢትዮጵያ ተጎራባች ክልሎች የባህላዊ ግጭት አፈታት ስርዓት ላይ ያተኮረ ውይይት በሐረር ከተማ እየተካሄደ ነው። ውይይቱ በአፋር፣ በኢትዮጵያ ሶማሌ፣ በኦሮሚያ፣ በሐረሪ ክልሎችና በድሬዳዋ ከተማ አስተዳደር ውስጥ የሚገኙ የቆዩ የመቻቻል፣ የመተባበርና የመረዳዳት ባህሎች በየወቅቱ ለሚከሰቱ ግጭቶች መፍትሄ ለማበጀት ተሞክሮ የሚቀሰምበት ነው ተብለዋል። የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ኢብራሂም አሁን አሁን የሁለት ግለሰቦች ጸብ እንኳን የብሔር ወይም የሃይማኖት መልክ እየያዘ ባለበት ወቅት ይህ አይነቱ ውይይት አስፈላጊ መሆኑን ጠቁመዋል። በዚሁ ጉዳይ ላይ መረጃ ሊሰጠን ሪፖርተራችን ኢዮብ ሞገስ በቀጥታ የስልክ መስመራችን ላይ ይገኛል። ኢዮብ እንደምን ዋልክ? እስቲ እንግዲህ ሐረር ላይ እየተካሄደ ባለው የሃይማኖት ግጭት አፈታት ስርዓት ውይይት ላይ የተነሱ ዋና ዋና ነጥቦች ምንድን ናቸው ከሚለው እንጀምር።
አመሰግናለሁ መሰለ፣ እንደምን ዋልክ። ዛሬ እንግዲህ በሐረር ከተማ እየተካሄደ በሚገኘው በአምስቱ የምስራቅ ኢትዮጵያ ተጎራባች ክልሎች ውስጥ ያለ ባህላዊ የግጭት አፈታት ስርዓትና እንዲሁም የዳኝነት ስርዓትን ያተኮረ መርሃ ግብር ነው እየተካሄደ የሚገኘው። በዚህ መርሃ ግብር ላይ በመቀሌ ዩኒቨርሲቲ ረዳት ፕሮፌሰር የሆኑት ዶክተር ክንፈ አብርሃም በሀገሪቱ ያሉ ባህላዊ ግጭትን የመፍቻና የዳኝነት ስነ ስርዓትን የተመለከተ ጽሁፍ አቅርበዋል። በእሳቸው ጽሁፍ መነሻ ላይ የተቀመጠው ሀሳብ ምንድን ነው? በተለይም በአፍሪካ አሁን አሁን የተስተዋለ ለሚገኘው ችግር፣ ለግጭቶች መባባስ ዋነኛው ምንጭ ብለው ያስቀመጡት አፍሪካውያን የችግሮችን ለመፍታት፣ ግጭቶችን ለመፍታት ከምዕራባውያን የሚዋሱት ባህል፣ ከምዕራባውያን የሚወስዱት መፍትሄ ነው። በባህላቸው በሀገራቸው ውስጥ ያለውን መፍትሄ እየተጠቀሙ ስላልሆነ ችግሮች እየተባባሱ እንዲያውም የተለያዩ ችግሮችን እየወለዱ እንዳሉ ነው የጠቀሱት። ኢትዮጵያም ከዚህ መማር አለባት፣ ከስህተቶች መማር አለባት። ካለፉት ታሪኮቿ እንደዚሁም ከሌሎች የአፍሪካ ሀገራት ካለፉበት ጦርነት ከወሰዱ ከደረሰባቸው አደጋዎች መማር አለባቸው ብለዋል። ባለፉት 3 ዓመታት የነበሩ ግጭቶችም የእነዚህ ውጤቶች ናቸው። ባህላዊ ሀገር በቀል ባህሎችን የግጭት መፍቻ እንዲሁም የዳኝነት ስነ ስርዓትን ማጠናከር አለመቻላችን ነው የሚል ሀሳብ ነው ያቀረቡት። ከዚሁ ጋር አያይዘው ደግሞ ይቅር ባይነትን በሀገሪቱ ማጎልበት ይገባል። በተለይም አሁን የተጀመሩ እንቅስቃሴዎች አሉ። ከነዚህ ጋር በማቀናጀት ይቅር ባይነት ይበልጥ ሊዳብር ይገባል ብሏል። ሌላው ግጭትን ልክ ኢትዮጵያ እንደ ጤና ፖሊሲዋ ከተፈጠረ በኋላ መከላከል ሳይሆን በሽታን ከመከሰቱ በፊት ቀድሞ መከላከል ላይ ማተኮር አለባት። የግጭቶች መሰረታዊ ምንጭ ምንድን ነው የሚለውን ነገር መንግስት ትኩረት ሰጥቶ ሊፈታ ይገባል። ችግሮች ከተከሰቱ በኋላ ለችግሮቹ መፍትሄ ለማምጣት ከመሯሯጥ ይልቅ የችግሮቹን ምንጭ መመልከት ይገባል ነው ያሉት። ሌላው እነዚህን ባህላዊ ስነ ስርዓቶች ለምሳሌ ዛሬ በአምስቱ አጎራባች ክልሎች ድሬዳዋ ከተማን ጨምሮ ማለት ነው እነዚህን ባህሎች ማጠናከር ይገባል ብለዋል። የዛሬም የተነሳው ሀሳቤ ነው። አምስቱም ከድሬዳዋና ከአራቱ ክልሎች የመጡ ሰዎች ሀሳባቸውን አቅርበዋል። የክልሎቹን የግጭት መፍቻ ዘዴ አቅርበዋል። እሳቸው እነዚህን ባህሎች ማጠናከር እንደሚገባ ነው የገለጹት። ሀገር በቀል መፍትሄዎችን በማቀናጀት በተለይም ለምሳሌ ክልሎች በውስጣቸው ያለውን መፍትሄ ይበልጥ በማዳበር የህግ ማዕቀፍ በማስያዝ ችግሮችን ለመፍታት ሊጠቀሙበት ይገባል። ይሄኛውንም ደግሞ ከፍ በማድረግ በሀገሪቱ በሀገር አቀፍ ደረጃ እንደ ፌዴሬሽን ምክር ቤት፣ እንደ አርብቶ አደሮችና ፌዴራል ጉዳዮች ሚኒስቴር ያሉ ይሄንን ከፍ አድርገው ሀገር አቀፍ መልክ ሊያስይዙ ይገባል። ከዚህም ከፍ ሲል ለኢጋድ፣ ለአፍሪካ ህብረት ማቅረብና የኢትዮጵያ መፍትሄ ባህላዊ የእርቅና የዳኝነት ስነ ስርዓት ከፍ ማድረግ ይገባል ነው ያሉት። በዚህ መርሃ ግብር ላይ የታደሙት የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ኢብራሂም ይህንን መድረክ አስፈላጊ ነው፣ አሁን ኢትዮጵያ ከችግር እየወጣችበት ወደ ሰላም እየመጣች ያለችበት ቢሆንም የበለጠ ግን ማጠናከር ይገባል። በተለይም ቀደም ሲል አንተም በዜናው ላይ እንደጠቀስከው የሁለት ግለሰቦች ግጭት ሌላ መልክ እየያዘ ሀገር አቀፍ ችግር እየፈጠረ ስለሆነ ይህንን ነገር ማጠናከር ይገባል የሚል ሀሳብ ነው ያነሱት። ከዚህም በላይ ለሰላም ሁሉም ሰው ዘብ መቆም አለባት፣ የመንግስት ኃላፊነት ብቻ እንዳልሆነ ነው የጠቀሱት። ሌሎች መረጃዎችን ደግሞ በማታው የዜና ወጃችን ይዘን መቀርብ ይሆናል መሰል።
አመሰግናለሁ ኢዮብ ስለሰጠን ማብራሪያ።